በቅድሚያ ዛሬ በጣም ባንጋፋው ሚዲያችን የኢትዮጵያ ዜና አገልግሎት ተገኝቼ በመጎብኘቴ በጣም የተሰማኝ ደስታ ከፍተኛ ነው። እንግዲህ ኢዜአ ብዙ የቤት ስራ ያለበት ተቋም ነው። ብዙ ትላልቅ በሀገራችን የምናከብራቸው ሰዎች ያለፉ የመሩት ተቋም ነው። እስካሁን ድረስ በሀገራችን ካሉ ሚዲያዎች ውስጥ አጀንዳን በመገንባትና አጠቃላይ የሚዲያ narrative ን በመግራት በኩል ያለን ብቸኛ ተቋም ኢዜአ ነው። በዚህ ላይ focus አድርጎም እየሰራ እንደሆነ አይተናል። እንግዲህ ሀገራችን የማንሰራራት ዘመን መነሻ ነው ብለን ስንናገር በሁሉም ዘርፍ ነው። በግብርናውም በሌሎችም በርካታ ሪፎርሞች ሰርተን ለውጥ አምጥተናል። በሚዲያውም በተመሳሳይ ኢዜአ ላይ ያየነው ደግሞ ትንሽ ለየት ያለ ነው። አንደኛ የስራ አካባቢው ክቡር ጠቅላይ ሚኒስትራችን እንደጀመሩት ergonomics ኡ በጣም በጣም ጥሩ የተያዘ ነው። አሁን ራሱ የምናየው ይሄ ስቱዲዮ በጣም ምቹ ነው። በሌላ በኩል ደግሞ ሁሉም የመንግስት ተቋማት፣ የግል ድርጅቶችም እና ሌሎች የልማት አጋሮችም በፈለጉ ጊዜ ተሰብስበው የተሰበሰቡበት ነገር ለሚዲያ እንዲቀርብ ከፈለጉ ምቹ የሆኑ አዳራሾች እንዳሉ አይተናል። እና የስራ አካባቢው ለሰራተኞቹና ለማኔጅመንቱ ብቻ ሳይሆን ለሌላው ተጠቃሚም በጣም ምቹ ያደረገ ተቋም መሆኑን አይተናል። በሌላ በኩል እንግዲህ ሁልጊዜ ሚዲያ narrative ን የሚገነባው ህዝቡ ምን ይላል፣ መንግስት ምን እየሰራ ነው፣ ምን ክፍተቶች አሉበት መንግስት የሚሉ ጉዳዮች feedback ያስፈልጋል። ስለዚህ ግብረ መልሱን የሚሰበስብ ይሄ ተቋም ነው። በየወረዳው ለመድረስም የሚያደርጋቸው ጥረቶች በጣም ጥሩ ናቸው። ከግማሽ መንገድ በላይ ተጉዟል። እንግዲህ ይህን ለመጨረስ ደግሞ መንግስትም የሚደግፍ ይሆናል። በየወረዳዎች ብቻ ሳይሆን በውጭም ተደራሽነቱን ለማስፋት ፍላጎት እንዳለውም አይተናል። ይህንንም አብረን የምንሰራ ይሆናል። በሀገራችን ውስጥ በሁሉም ክልሎች የክልል መንግስታት፣ የከተማ አስተዳደሮች የኮሚኒኬሽን ስርዓት የተዘረጋባቸው ናቸው። እነዚህን አብዛኞችን ለኢዜአ መረጃ የሚሰጡ ብናደርግ ብዙ ነገር መስራት ይችላል ብዬ አስባለሁ። በራሱ staff ብቻ ሳይሆን ከሌሎች ጋር በትብብር እንዲሰራም መንግስት ወደፊት አጠናክሮ የሚቀጥል ይሆናል። ዛሬ ባየነው ነገር በጣም ተደስቻለሁ። ኢትዮጵያ በብዙ ነገር ለአፍሪካ መነሻ ሀገር ናት። በቅኝ ግዛት ጊዜ ያልተገዛች ሀገር፣ ነጻነታቸውን እንዲያውጁ ደግሞ የደገፈች ሀገር ናት። አሁን ደግሞ ሌላ ያልተሻገርነው ቅኝ ግዛት አለ። በምግብ ራስን መቻል፣ ማደግ፣ እነዚህ ጉዳዮች ላይ በራስ የተፈጥሮ ሀብት መጠቀምና ሕዝብን መቀየር በተለይ ለአፍሪካ አህጉር አሁንም ነጻነታችንን ያላረጋገጥንበት ነው ብለን እናስባለን። ኢትዮጵያ ለዚህም ፋና ወጊ ስራ እየሰራች ነው። በሚዲያው በኩል ያለውን ነጻነትም ደግሞ ለማረጋገጥ እንዲሁ እንደ ኢዜአ ያሉ ተቋማትን አጠናክረን የምንቀጥል ይሆናል። እንግዲህ ይሄንን ዛሬ ያየነውን በጣም መልካም ነገር በአጭር ጊዜ ውስጥ ደግሞ የጀመራችኋቸው ነገሮች ተጠናቀው ሁሉንም ነገር የተሟላለትና ከዚያ በኋላ የኢትዮጵያን መልካም ገጽታ፣ በጎ ገጽታ ለዓለም አቀፍ ማህበረሰብም ለአፍሪካውያን ወንድሞቻችንም መሸጥ ያስፈልጋል። ስለ ኢትዮጵያ በጎ የማያወሩ ሚዲያዎች፣ የማያወሩ ጠላቶቻችን በጣም ብዙ ናቸው። ከውስጥም ይሄ ከዚህ በፊት ያለው ነጻነታችንን አሳልፈው ለመሸጥ የሚፈልጉ በእኛ አጠራር ባንዳ የምንላቸው አካላት ይኖራሉ። ብዛታቸው ትንሽም ይሁን ትልቅ። ከውጭ ደግሞ ታሪካዊ ጠላቶቻችን የምንላቸው አሉ በተለያየ ምክንያት። ስለዚህ እነዚህ ሁለቱ ተሳስረው የሚሰሩትን የተሳሳተና የተዛባ ትርክት ማፍረስ የምንችለው፣ መከላከል የምንችለው አጠቃላይ ሕዝባችንን በተለያዩ ጉዳዮች ላይ በእንደነዚህ አይነት እንደ ኢዜአ ባሉ ተቋማት በምንፈጥረው አጀንዳ እና እንዲሁም ደግሞ የእነሱን አጀንዳ ቀድመን ተገንዝበን በምንሰራው ስራ ስለሆነ ኢዜአ እንዲጠናከር መንግስት የሚሰራ ይሆናል። እስካሁንም እየሰራ ነው። ወደፊትም ድጋፉን አጠናክሮ ይቀጥላል። ስለዚህ በዚህ አጋጣሚ ለሰራችሁት ስራ ለዋና ስራ አስፈጻሚውም፣ ለቦርዱም፣ ለማኔጅመንት አባላትም፣ ለመላው የኢዜአ ሰራተኞችም እንዲሁም ኢዜአ ለደገፉ ሁሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ ፈልጋለሁ። አመሰግናለሁ።